አሁን የምናልፈው በጉጉት ወደምትጠብቁት የመጨረሻው ስነ ስርዓታችን ነው። የአራተኛው የኢቢሲ ንግድ ባንክ የህይወት ዘመን ተሸላሚ አንጋፋው ብስክሌተኛ ገረመው ደንቦባ ነው። ሞራል ሞራል።
ክቡራትና ክቡራን እንግዶቻችን፣ ያው አትሌት ብስክሌተኛ ገረመው ደንቦባ እጅግ በጣም ፈርቀዳጅ፣ በኦሎምፒክ ታሪክ ፈርቀዳጅ ብስክሌተኛ ናቸው። በእድሜ መግፋት ምክንያት ከቦታቸው መነሳት ስለማይችሉ ክቡርነቱ በክብር ይሰጡልናል።
ገረመው ደንቦባ በአራት የተለያዩ ኦሎምፒኮች በሜልቦርን፣ ሮም፣ ሜክሲኮ፣ ቶኪዮ ኦሎምፒክ ኢትዮጵያን የወከሉ ናቸው። ለሀገራችን ትልቅ አበርክቶ ያላቸው፣ በስፖርቱ ትልቅ ተምሳሌት የሆኑ አትሌት ናቸው። የህይወት ዘመን ተሸላሚያችን አትሌት ገረመው ደንቦባ እንኳን ደስ ያለዎት ለማለት እንወዳለን።
እንዴት አመሻችሁ? ሰላም ነው። ትንሽ ጨለም ብሎብኛል። ተፈጥሯዊ ባህሪው እንዳይሆን ነገር። ዛሬ ጀግና ለማመስገን፣ ጀግና ለማወደስ እንዲሁም ለማስታወስ የኢትዮጵያ ቴሌቪዥንና የኢትዮጵያ ንግድ ባንክ ባዘጋጁት በዚህ ዝግጅት ላይ ለመገኘት እድል ስላገኘው ከፍተኛ ክብር እና ደስታ የተሰማኝ መሆኑን፣ እናም የእድሜ ልክ ተሸላሚውን በማግኘቴ፣ በመጨበጤና ሰላምታ በማቅረቤ ክብር የሚሰማኝ መሆኑን ልገልጽላችሁ እፈልጋለሁ። የኢትዮጵያ ንግድ ባንክ እድሜ ጠገብ የኢትዮጵያን ፋይናንስ መሐንዲስ ሆኖ የሰራ፣ ኢትዮጵያን ከዘመናዊ የባንክ ስርዓት ጋር ያገናኘ፣ አሁንም በከተማችን፣ በሀገራችን፣ ምናልባት በአካባቢያችን እጅግ ዘመናዊ የሆነ ህንፃ የገነባና ዘመናዊነትን እያለማመድን ያለ ተቋም ነው። እንዲሁም የኢትዮጵያ ቴሌቪዥን ከቅርብ ጊዜ ወዲህ በኢትዮጵያ ብቻ ሳይሆን በቀጠናው ተወዳዳሪ ለመሆን የሚያበቃውን ስራ ጀምሯል። እጅግ አመርቂ የሪፎርም ስራዎች እየሰሩ ይገኛሉ እና እነዚህ ሁለት አንጋፋ ተቋማትን ሳይዘነጉ የኢትዮጵያ አየር መንገድ ልክ እንደ አትሌቶቻችን የእኛን flag ተሸክሞ ዓለም ላይ የሚዞር ስለሆነ እሱን ጨምረው፣ የኢትዮጵያ ቴሌኮም እንደዚሁ አንጋፋ ተቋም ስለሆነ አራት ሆኖ ተደምረው የሚቀጥለው ሽልማት የምስራቅ አፍሪካ ቢሆን መልካም ይመስለኛል። ኢትዮጵያውያን ከእኔ ጉዳይ ወጥተን አካባቢያችንን መሸለም፣ መርዳት፣ ማገዝ የምንጀምርበትን ነገር ለመጀመር ማሰብ ስለሚያስፈልግ ሀሳቦች ሁሉ እኔ የሆኑ ነውና ከኔ ወጥተው ወደኛ እንዲሄዱ፣ አካባቢውን የያዙ እንዲሆኑ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና የኢትዮጵያ ንግድ ባንክ በሀገር ውስጥ ያላቸውን አንጋፋነትና እመርታ ወደ ቀጠናው እንዲያሸጋግሩ በዚሁ አጋጣሚ አደራ እያልኩ፣ ከእናንተ ጎን ግን ኢትዮ ቴሌኮም እና የኢትዮጵያ አየር መንገድ ከሌሉ ግንጥል ጌጥ ስለምትሆኑ በጋራ እንድትቆሙ አደራ ማለት እፈልጋለሁ። ጀግና ሁለት ጊዜ የሀገር ኩራት ምንጭ ይሆናል። አንድም ጀግንነቱን በተሰለፈበት አውድ በተጋድሎ በማሸነፍ ሲያረጋግጥ ነው። እንደኛ አትሌቶች በዓለም መድረክ ላይ ሮጠው የእኛን ባንዲራ ከፍ ብሎ እንዲውለበለብ ብቻ ሳይሆን ኢትዮጵያ የሚለው ስም ከእንባ ተቀላቅሎ በዓለም ሚዲያ እንዲታይ ሲያደርጉ ያ የጀግኖች የመጀመሪያው ተግባር ነው። ነገር ግን በስፖርት ብቻ ሳይሆን ሰዎች በ innovation፣ በመፍጠር፣ በሳይንስና ቴክኖሎጂ ሀገራቸውን ያኮራሉ። ሰዎች በጦርነት አውድ ሀገራቸው ስትደፈር ሕይወታቸውን ደማቸውን ገብረው ሀገራቸውን ያስከብራሉ። እነዚህ ሁሉ ጀግኖች በመጀመሪያ ያንን የጀግንነት ገድል ሲፈጽሙ በጀግንነት የሚወደስና የሚከበር ስራ ይሰራሉ። ሁለተኛው እንደ ዛሬ በታሪካቸው ሲዘከሩም መልሶ ለሀገር የኩራት ምንጭ ይሆናሉ። የእድሜ ልክ ተሸላሚ የሆኑት አባታችን ነገ ኦሎምፒክ ሮጠው ተጨማሪ ወርቅ እንዲያመጡ አይጠበቅም። ነገር ግን እሳቸውን ያዩ ወጣቶች አንድ ሳይሆን ሺህ ሆነው እንዲተኳቸው ይጠበቃል። ይህም ለሀገር የኩራት ምንጭ ሆኖ ዳግም ያገለገሉበት፣ የተወለዱበት፣ የተመሰገኑበት ቀን ስለሆነ እሳቸውንም እንኳን ደስ ያለዎት ልላቸው እፈልጋለሁ። እነዚህን በተጋድሏቸውና በታሪካቸው ለሀገር የኩራት ምንጭ የሆኑ ግለሰቦች ማበራከት ማብዛት ያስፈልጋል። የምናበራክተው ስናመሰግን፣ የምናበራክተው ስናደንቅ ነውና የማድነቅ የማመስገን ባህላችንም እንዲሁ እንዲጎለብት ያስፈልጋል። በምዕራቡ ዓለም ያሉ ሰዎች የሌለ ጀግና ፈጥረው ያከብራሉ። የሌለ ጀግና በፊልም በመጽሐፍ ጽፈው ትውልድ ጀግና እንዲሆን ይጥራሉ። በእኛ ሁኔታ እስካሁን ያለው የተፈጠረን ጀግና እንቀብርና እንረሳለን። ብዙ ሊወደሱ የሚገባቸው ጀግኖች በኢትዮጵያ ምድር የተፈጠሩ ቢሆንም እኛ የማመስገን፣ የማወደስ፣ የማስታወስ፣ ለትውልድ የማሸጋገር ልምምዳችን አናሳ ስለሆነ ጀግኖች ብቻ ሳይሆኑ የሞቱት ብዙ ጀግና የመፍጠር አቅማቸውም አብሮ እንዲመክን ሆኗል። ከዚህ ባህሪ ለመውጣት የራስን ማናናቅ መተው ያስፈልጋል። በእጅጉ የራስን የሚያናንቅ የተጠናወተን በሽታ ከኛ እንዲርቅ ተግተን ልንሰራ ይገባል። የራስ ማሳነስ፣ ብዙ የሚነገሩ፣ የሚሸጡ፣ የሚታዩ፣ የሚያኮሩ ጉዳዮች ቢኖሩንም የኛ የሆነውን ሁሉ ስለምናሳንስ ሌሎች የኛን ያደንቃሉ፣ እኛ ደግሞ ጥሎብን የሌሎች እናደንቃለን። የራሳችን የሆነ ነገር የማሳነስ ልምምዳችንም እንዲሁ ሊገራ ሊስተካከል የሚገባው ነው። ያለማመስገን ባህሪም gratitude በጣም አስፈላጊ ነገር ቢሆንም ማመስገን እምብዛም ከ revolution በኋላ መሰለኝ የቀረው። ከዚህ ቀደም እንዴት አደርክ እንዴት ዋልክ ሲባል ቢያንስ ኢትዮጵያዊ እግዚአብሔር ይመስገን ይል ነበር። በኋላ በኋላ ላይ እናሸንፋለን ሲተካ ማመስገን አብሮ እየጠፋ ሄደ። የምናሸንፈው ስናመሰግን ነው እና አመስጋኝነት በጣም አስፈላጊ ነገር ስለሆነ የማመስገን ልምምድ በሁሉም መስክ እንዲበራከት ሁላችንም በጋራ መስራት ይኖርብናል። ማመስገን ግን ያለብን ጀግኖችን እንጂ ደራሽ ጀግኖችን አይደለም። ደራሽ ጀግናና ደራሽ ውሃ ጥፋት ነው የሚያስከትለው። አካባቢ ላይ ያለውን ጠራርጎ ነው የሚሄደው። ዛሬ ሰዎች ሳናቃቸው ደራሽ ጀግና ለመሆን ይጥራሉ። ጀግንነት ግን የእድሜ ልክ ነው። ገዛኸኝ አበራ ጀግና የሆነው በደራሽነት አይደለም፣ በእድሜ ልክ ትጋት ነው። ኃይሌ ገብረስላሴ ጀግና የሆነው በእድሜ ልክ ጥረት እንጂ በደራሽነት አይደለም። ደራሽን ከጀግና እየለየን ጀግኖችን የምናመሰግን፣ ደራሾችን ደግሞ ጀግና እንዲሆኑ የምንሰራ እንጂ በደራሽ ጀግና የምንሳሳት እንዳንሆን ጥንቃቄ ማድረግ ያስፈልጋል። እንግዲህ ስፖርት ቀደም ሲል እንደተገለጸው ለጤና በእጅጉ የሚያገለግል ነገር ነው። ለማህበረሰብ መስተጋብርም በእጅጉ ያገለግላል። ለኢኮኖሚም በጣም ያገለግላል። የጥንቶቹ ናቸው እንጂ እምብዛም በገንዘብ ያልታደሉት የአሁኖቹ ዋና ዋና ሀብታሞች አትሌቶች ናቸው። በእኛ ሀገርም በውጭም ሀገር ቢሆን ስፖርተኞች በርከት ያለ ሀብት ያላቸው ግለሰቦች ናቸው። የኢኮኖሚው ማደግና መቀየር ደግሞ በሚዲያው መበራከት ይታያል። ስፖርትን በሚመለከት በዓለም አቀፍ ደረጃ በሀገራችንም ሰፋ ያሉ ስፖርታዊ ነክ ነገሮች የሚዘግቡ ሚዲያዎች የበዙት አካባቢ ላይ ገንዘብ ስላለ ነው እና ከኢኮኖሚ አንጻርም የራሱ የሆነ ጠቀሜታ አለው። ከሀገር አንጻር ግን ስስ ኃይል ነው፣ soft power ነው። ኃይሌ ገብረስላሴ፣ ገዛኸኝ አበራ፣ ደራርቱ ቱሉ፣ ጥሩነሽ ዲባባ፣ ሌሎችም ጀግኖች አትሌቶች በዓለም አቀፍ መድረክ ላይ ኢትዮጵያና ኢትዮጵያዊነትን ከፍ ያደረጉበት ልክ አንድ እዝ አንድ ኮር ተጋድሎ ካሸነፋቸው ቦታዎች የሚልቅ እንጂ የሚያንስ አይደለም። ይሄን የምታዩት እነሱ ሮጦ ባሉበት ሀገር virtually እኛ በቲቪ እያየን አብረን ስንሮጥ፣ ስናለቅስ፣ ስንጮህ፣ ስንነሳ የሚታየው እኛና ሯጩን ያስተሳሰረው ዋንጫው ሳይሆን ኢትዮጵያዊ ገመድ ነው። ያ ኢትዮጵያዊ ገመድ እንዲነቃቃ፣ ያ ኢትዮጵያዊ ገመድ ከፍ ብሎ እንዲታይ የማድረግ አቅም አለው ስፖርት። Soft power የሚባለው ለዛ ነው። ዛሬ ተሸላሚ የሆናችሁ ተሸላሚም ያልሆናችሁ ለሚቀጥለው ኦሎምፒክ ከቤታችን አብረናችሁ እንድንሮጥ ዝግጅቱን ከወዲሁ መጀመር፣ መትጋት፣ መጣርና ውጤት ማምጣት ይጠበቅባችኋል። ያንን ስታደርጉ ኢትዮጵያ ውስጥ ያሉ በርካታ ችግሮች፣ የእኔነት ስሜቶች እንዲፋቁና አብሮነት እንዲበረታም በእጅጉ ስለሚያግዝ ይህ soft power ስራውን እንዲሰራና ዳግም ኢትዮጵያዊነትን እንዲያድስ በዚሁ አጋጣሚ አደራ ማለት እፈልጋለሁ። በመጨረሻም ስፖርት እና ሀገር የሚያስተሳስራቸው አራት ጉዳዮች አሉ። ስፖርት የግልም ስራ ነው፣ የቡድንም ስራ ነው። የግል ትጋትን፣ ብቃትን፣ ችሎታን ይጠይቃል። በቡድን መናበብ፣ መደማመጥ፣ መተያየትና የጋራ ውጤት ማስመዝገብን ይጠይቃል። ሀገርም እንዲሁ ነው። እያንዳንዱ ግለሰብ በግሉ በተሰጠው ኃላፊነትና ስራ በታማኝነት በማገልገል ውጤት እንዲያስመዘግብ ይጠበቃል። እንዲሁም በጋራ ዜጎች ተደምረውና ተሰናስለው የሀገራቸውን መጻኢ ሁኔታ እንዲወስኑ ያስችላል። በግልም በጋራም በስፖርትና በሀገር ግንባታ ውስጥ መሳተፍ ይቻላል። ሁለተኛው ስፖርት ለግልም ይጠቅማል፣ ለሀገርም ይጠቅማል። ከኦሎምፒክ ውጭ ባለው ውድድር የእኛ ሯጮች ወይ ስፖርተኞች ሲወዳደሩ ገንዘብ ያገኙበታል። ለኦሎምፒክ ደግሞ ሄደው የሀገርን ስምና ክብር ከፍ ያደርጉበታል። ለግላቸውም ለሀገራቸውም ነው የሚውለው። ለሀገር የሚሰራውም ስራ እንዲሁ ነው። ለግልም ጥቅም አለው፣ ለሀገርም ጥቅም አለው። እያንዳንዱ ሰው በተሰማራበት መስክ ሲሰራ ራሱን ብቻ የሚጠቅም ሳይሆን ራሱን የሚጠቅም፣ የሚማር፣ የሚያድግ፣ ሀገሩን የሚጠቅም መሆን ያለበት እና ስፖርትና ሀገርን የሚያስተሳስረው ሀሳብ ሁለተኛው ለግልም ለሀገርም ለቡድን የሚጠቅም መሆኑ ነው። ሶስተኛው ስፖርት ሰው ተክለሰውነቱ ጠንካራ ስለሆነ ብቻ ተጨማሪ ስልጠና፣ devotion ከሌለው በስተቀረ ውጤታማ መሆን አይችልም። ከፍተኛ ጥረት ይጠይቃል ስፖርት፣ ስልጠና ይጠይቃል ስፖርት፣ wisdom ጥበብ ይጠይቃል ስፖርት። ሀገርም እንደዚሁ ነው። ትጋት ይጠይቃል፣ ስራ ይፈልጋል። ሀገርና ስፖርት በስራ፣ በልምምድ፣ በትምህርት፣ በቴክኖሎጂ ተሰናስለው እንዲሄዱ የስልጠናን የእውቀትን ዋጋ መገንዘብ ያስፈልጋል። የመጨረሻው ስፖርት disciplined መሆን ይጠይቃል። አንድ ሯጭ በየቀኑ የሚያደርገውን ልምምድ በስርዓት ይዞ ማድረግ የማይችል ከሆነ ውጤታማ አይሆንም። ሀገርም disciplined መሆን ያስፈልጋታል። ለማደግ ለመለወጥ ሕግና ስርዓትን የምናከብር፣ ለሕግና ስርዓት የምንገዛ፣ ለተጻፈ ሕግ ብቻ ሳይሆን ላልተጻፉ ልምምዶችም የምንገዛ፣ ታላላቆቻችን የምናከብር፣ የምንታዘዝ፣ ሰላምታ የምናቀርብ፣ የምንስቅ፣ የምናመሰግን፣ በማመስገን ውስጥ መመስገን እንደሚወለድ የምናስብ መሆን ይኖርብናልና ይህ ትውልድ የላቀ ስራ ሰርተው ዛሬ የተሸለሙትን ሰዎች ሲመለከት ነገ ተሸላሚ መሆን እንዲችል መትጋት፣ disciplined መሆን፣ መጣር ከእያንዳንዱ ዜጋ የሚጠበቅ መሆኑን ማሰብ ያስፈልጋል። የዛሬ ተሸላሚዎች በጀግንነት ተጋድላችሁ አሸንፋችኋል። ዛሬም እናንተን አይተው የእናንተን ገድል ተመልክተው ኢትዮጵያውያን ጀግኖች እንዲሆኑ ድጋሚ ታሪክ ሰርታችኋል። በድጋሚ እንኳን ደስ ያላችሁ። በሚቀጥለው ዓመት ምስራቅ አፍሪካን ስትሸልሙ ዳግም እንገናኛለን። መልካም ጊዜ ይሁንላችሁ።
የተከበሩ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድን እጅግ አድርገን እናመሰግናለን። የህይወት ዘመን ተሸላሚያችን ስለሸለሙልን እንዲሁም አራተኛውን የኢቢሲ የኢትዮጵያ ንግድ ባንክ የስፖርት ሽልማት አክብረው በክብር እንግዳ ሆነው ስለተገኙልን፣ ቀደም ብዬ እንደተናገርኩት በጣም አነስ ያለ በተጣበበ ጊዜ ውስጥ ይህንን ዝግጅት ለመታደም እዚህ ስለተገኙ እጅግ አድርገን በድጋሚ እያመሰገን፣ እዚህ አዳራሽ ውስጥ የምትገኙ ታዳሚዎቻችን ክቡር ዶክተር አብይ አህመድን በአክብሮት እንሸኝና ወደ ምሽቱ ሌሎች ዝግጅቶቻችን እናልፋለን። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በድጋሚ እዚህ ስለተገኙ እጅግ አድርገን እናመሰግናለን።